ወደ ሌላኛው ጉዳያችን እንለፍ። ነጻ ሚዲያ ለሀገር እድገት ከፍተኛው ሚና የሚጫወት በመሆኑ ሁሉም ሀገራት ተግባራዊ ሊያደርጉት ይገባል ተብሏል።
ሀሳብን የመግለጽና መረጃን የማግኘት መብት ጥሰት ሊቆም እንደሚገባ በአዲስ አበባ እየተካሄደ በሚገኘው ዓለም አቀፍ የሚዲያ ነጻነት ቀን መድረክ ላይ ተጠይቋል። ጽዮን አበበ ተከታትለዋለች።
ዓለም አቀፍ የሚዲያ ነጻነት ቀን የኢትዮጵያ መንግስት፣ ዩኔስኮና አፍሪካ ህብረት ኮሚሽን በጋራ በመሆን አስተባብረውታል። ውይይቱ መገናኛ ብዙኃን ዴሞክራሲያዊ ስርዓትን ለመገንባትና ነጻ ምርጫ ለማካሄድ ያላቸው ሚና ላይ ያተኩራል። በዝግጅቱ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም የዚህ ሁነት ዓላማ የሚዲያ ነጻነትን ጠቀሜታ ማክበር፣ የሚዲያ ነጻነትን በዓለም ያለበትን ሁኔታ መገምገም ነው ይላሉ። ባለፈው አንድ ዓመት ኢትዮጵያ የተሻለ ሀሳብን በነጻነት የመግለጽ መብትን የተከበረችበት ነው። የታሰሩ አክቲቪስቶች፣ ጋዜጠኞች መፈታትና የሚዲያ ህጎች መሻሻል በብዙኃን መገናኛው ጥሩ ለውጥ እንዲመጣ አድርጓል። ይህንን ተከትሎም የዓለም የሚዲያ ነጻነት ቀን በኢትዮጵያ መከበሩ በዲሞክራሲ ስርዓት ግንባታና የብዙኃን መገናኛ ለውጥ ላይ መንግስት ተጨማሪ ስራዎችን እንዲሰራ ይረዳዋል ብለዋል።
This will certainly encourage us to redouble our efforts and renew our commitment to democratic and media reforms and to the promotion and protection of human rights and freedom of expression in Ethiopia.
መጪው ዓመት የኢትዮጵያ ምርጫ የሚካሄድበት በመሆኑ ብዙኃን መገናኛ በምርጫ ከፍተኛው ሚና ይወስዳል። በምርጫ ውድድሩም ህዝቡ የፖለቲካ ሁነትን እንዲረዳ ያደርጋል። በዚህ የዲጂታል ዓለም ቴክኖሎጂ እየጨመረ በመምጣቱ ማህበራዊ ሚዲያው የፖለቲካ ዲስኩር እያካሄደ ይገኛል። የተሳሳተ መረጃና የውሸት ዜናዎች እያደጉ በመምጣታቸው በዓለም አቀፍ ደረጃ አስቸጋሪ ሁኔታ ላይ ተደርሷል። የማህበራዊ ሚዲያው ሀሳብን የመግለጽ ነጻነትን ሳይጋፋ ለጥሩ ነገር መዋል እንደሚገባ ፕሬዚዳንቱ አንስተዋል።
So as to prevent the exploitation of information communication, particularly the internet and the social media.
እንደ አውሮፓውያን አቆጣጠር ከ2010 እስከ 2019 ባለው ዓመት ከ870 በላይ ጋዜጠኞች ህይወታቸውን አጥተዋል። በዓለም ላይ ባለፈው ዓመት ብቻ 99 ጋዜጠኞች ሞተዋል። ብዙኃን መገናኛን በማፈንና በመዝጋት የሚመጣ ለውጥ እንደሌለ የሚያስረዱት የእንግሊዝ የውጭና የጋራ ጥቅም ጉዳዮች ቃል አቀባይ ጄሚ ሃንድ የሚዲያ ነጻነት ለሁሉም ሀገራት እድገት አስፈላጊ ነው ይላሉ። ከምርጫ ጋር ተያይዞም ብዙኃን መገናኛ ያላቸው ሚና ከፍተኛ እንደሆነ አንስተው በኢትዮጵያ ቀጣይ ዓመት ለሚካሄደው ምርጫ እንግሊዝ ድጋፍ እንደምታደርግ አስታውቀዋል።
That a lively and free media provides the best possible safeguard against corruption and misrule.
የመገናኛ ብዙኃን የነጻነት ቀን እንደመሆኑ ነጻ ሚዲያ ሙስናና ያልተፈለገ አሰራርን ለማጋለጥ ጋዜጠኞች ከመቼውም ጊዜ በላይ መስራት ይገባቸዋል። የሚዲያ ነጻነትም ለምዕራባውያን ብቻ የተሰጠና ቅንጦት ሳይሆን ሁሉም ሀገራት ተጠቃሚ ሊሆኑበት የሚገባ ዓለም አቀፍ አሰራር ነው። ሀሳብን በነጻነት መግለጽ ሲቻል ለፈጠራ፣ ለደህንነት፣ ለቴክኖሎጂ ሽግግርና ለሀገር እድገት ከፍተኛ ሚና ይኖረዋል። ጋዜጠኞች ሕጸጽንና ችግርን እንዲዘግቡ ማድረግ እንጂ የመገናኛ ብዙኃን ዘዴዎችን በመዝጋት የሚመጣ ለውጥ የለም። በአፍሪካ ብዙ ችግሮችን አልፈው ለመገናኛ ብዙኃን ነጻነት መከበር የራሳቸውን ትግል የሚያደርጉትን ጋዜጠኞች መከተልና መደገፍ አለባችሁ። የጋዜጠኝነት ስራቸውን በመስራታቸው ብቻ መገደልና መታሰር ሊወገዝ የሚገባው ተግባር ነው። በምርጫ ሂደት የመገናኛ ብዙኃን ሚና ከፍተኛ ነው። እንግሊዝም በኢትዮጵያ ለሚካሄደው ቀጣይ ሀገር አቀፍ ምርጫ ድጋፍ ታደርጋለች።
Firstly, Britain will provide £15.5 million to support next year's election in Ethiopia.
የተባበሩት መንግስታት ድርጅት የባህል፣ የሳይንስና የትምህርት ተቋም የኮሚኒኬሽን ዳይሬክተር ጀነራል የሆኑት ሞይዝ ጃክዊክ በበኩላቸው ጋዜጠኞች ስራቸውን በመስራታቸው ብቻ መታሰርና መገደላቸው ሊቆም ይገባል። ከሙያውና ከቴክኖሎጂ እድገት ጋር ተያይዞ በተሳሳተ መረጃና በጥላቻ ንግግር ችግሮች እየተከሰቱ በመሆኑ ጋዜጠኞች ትክክለኛውን መረጃ ለህብረተሰቡ ማድረስ ላይ ከፍተኛ ስራ ይጠበቅባቸዋል ብለዋል። በመድረኩም የጋዜጠኝነት ሙያ ለፍትህና ለዲሞክራሲ መቆም እንጂ ወንጀል ባለመሆኑ ሁሉም የጋዜጠኞችን እስራትና ሞት ሊያወግዘው ይገባል ተብሎ ህይወታቸውን በስራ ምክንያት ያጡትን ታስበዋል። የዓለም አቀፍ የሚዲያ ነጻነት ቀን በዋናነት በኢትዮጵያ ከ2000 በላይ ተሳታፊዎች ባሉበት እየተካሄደ ሲሆን በሌሎች 100 ሀገራትም ይከበራል።
ከዚሁ ጋር በተያያዘ ዜና የጋዜጠኞች የነጻነት ቀን በኢትዮጵያ መከበሩ ብቻ በቂ ባለመሆኑ ለዘርፉ ለውጥ ቀጣይነት እንዲኖረው በሕግ ሊደገፍ ይገባል ተባለ።
በመጪው ዓመት በኢትዮጵያ በሚደረገው ሀገራዊ ምርጫ የመገናኛ ብዙኃን ትክክለኛና ታማኝ መረጃ ለሕብረተሰቡ እንዲያደርሱ ለማድረግ እየሰራ መሆኑንም የብሮድካስት ባለስልጣን አስታውቋል። ጋሻው ፈንታውን ከአዲስ አበባ ዝርዝር አድርሶናል። እርሱ እንከታተል።
ምንም እንኳ የሚዲያ ነጻነት መለኪያው አንጻራዊ ቢሆንም ባለፉት ጥቂት ወራት በኢትዮጵያ የመጣውን ለውጥ ተከትሎ የመገናኛ ብዙኃን ነጻና ገለልተኛ ሆነው እንዲሰሩ ስራዎች በመጀመራቸው ኢትዮጵያ ይዘው ከነበረው 150ኛ ደረጃ 10 ደረጃዎችን አሻሽላለች። በኢትዮጵያ ያለው የመገናኛ ብዙኃን በአሰራርና በአስተሳሰብ አንጻራዊ ነጻነት መረጋገጡን ተከትሎ 10 ደረጃዎችን ማሻሻል ለእኛ ትልቅ ብርታት ነው ያሉት የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ኃላፊ ንጉሱ ጥላሁን የዘርፉ የሕግና የአዋጅ ማሻሻያ እየተደረገ መሆኑ ለውጤቱ መሰረት ነው ይላሉ።
በአሸባሪነት የተፈረጁ ሚዲያዎች ወደ ሀገር ውስጥ እንዲገቡና ይሄው ፍረጃ እንዲነሳላቸው የተደረገና የሕግ ማሻሻያም የአዋጅ ማሻሻያም እየተደረገ ያለ መሆኑ በአንድ ዓመት ውስጥ ሲወሰድ ከሚዲያ አኳያ ከፍተኛ እርምጃ ነው ተብሎ ይወሰዳል። ስለዚህ ይሄ በጅምር ደረጃ ያለ ነው። በመንግስት በኩልም በሚዲያው በኩልም በህብረተሰቡም በሁሉም የሚዲያ ሁኔታዎች መሻሻል የሚገባቸው ነገሮች ግን ደግሞ አሉ። እነዚህ የሚሻሻሉት ነገሮች የሚሻሻሉ ሆነው የሚታረሙ ሆነው የበለጠ የምንማርባቸው ነው። አሁን ባለው ሁኔታ ግን ኢትዮጵያ ውስጥ ከሚዲያ አኳያ ፈጣን በሚባል ደረጃ እና አንዳንዶቹም እንደሚገልጹት ታምራዊ በሆነ ደረጃ ለውጥ አለ። ነገር ግን በርካታ ችግሮች ደግሞ አሁንም ይስተዋላሉ ከሁሉም በኩል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምክትል ስራ አስኪያጅ አቶ አቤል አዳሙ ቀኑ በኢትዮጵያ መከበሩ ኢትዮጵያ ላይ ላለው የሚዲያ ነጻነት ጅማሮ እውቅና ከመስጠት ባለፈ በኢትዮጵያ በማበብ ላይ ያለውን የዲሞክራሲ ስርዓት ግንባታ ቀጣይነቱን በማረጋገጥ በኩል ድርሻው የጎላ መሆኑን አንስተው ለውጡ ቀጣይነት እንዲኖረው ግን በሕግ ሊደገፍ ይገባል ይላሉ።
በአሁኑ ሰዓት ያለው ለውጥ የፖለቲካ አመራሩ ፈቃደኝነት ነው፣ የ political willingness ነው እንጂ እስካሁን ድረስ የነበሩ ህጎች እንዳሉ ናቸው። ወይ በህግ አልተሻሩም ወይም ገና አልተሻሻሉም። ስለዚህ አሁን በመሻሻል በሪፎርም እየተደረገ ነው ያለው። ይሄ ሪፎርም መጥቶ እንደገና መሻሻል አለበት ለውጡ። ሚዲያውም በህግ መመራት አለበት በተሻለ ህግ።
የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር ዶክተር ጌታቸው ድንቁ አሁን ለኢትዮጵያ በዘርፉ የተሰጣት እውቅና ለእኛ ትልቅ የቤት ስራ ነው ሲሉ በተለይ አስተያየታቸውን ለአማራ ብዙኃን መገናኛ ድርጅት ተናግረዋል።
አፍሪካ ውስጥ ሌሎችን ሀገራት እድሉን ያገኙትን ስናይ እነ ጋና እነ ናሚቢያ ናቸው እና ከነሱ ጎን ተሰልፈን የተሻሻለ ፕሬስ እንዳለን ይሄ እውቅና ተሰጥቶት አገራችን ለዚህ እድል በመታደሏ በጣም ደስተኞች።
የሀገራት ሚዲያ ፈተና ውስጥ ከሚወድቅባቸው ጉዳዮች አንዱ በምርጫ ወቅት ያለው ገለልተኝነት በመሆኑ የመገናኛ ብዙኃን ቀናና ትክክለኛ ስራ እንዲሰሩ ለማድረግ በዚሁ መንፈስ እንሰራለን ያሉት ዶክተር ጌታቸው።